የተለያዩ ተቋማትና ግለሰቦች ንብረቶቻቸው እንዲጠበቁላቸው የጥበቃ ሰራተኞችን ይቀጥራሉ። የራሳቸውን ሕይወት አደጋ ላይ ጥለው ጭምር በአደራ የተሰጣቸውን ንብረት ጠብቀው የሚቆዩ ያሉትን ያህል፣ በተቃራኒው ደግሞ አደራቸውን ሳይወጡ ራሳቸው ጭምር ከሌሎች ጋር በመመሳጠር ንብረቶችን የሚሰርቁም አይታጡም። በአዲስ አበባ ከተማ አስተዳደር ቦሌ ክፍለ ከተማ ወረዳ 2 ኖህ ፕላዛ አራተኛ ፎቅ GSI በተባለ መንግስታዊ ያልሆነ ድርጅት ውስጥ ተቀጥሮ ያገለግል የነበረውም የጥበቃ ሰራተኛ ዳኛቸው አንዱበር አደራቸውን መወጣት ካልቻሉት መካከል አንዱ ነው። ግለሰቡ ከግብረ አበሩ ጋር በመሆን ሰው በመግደል ከ670 ሺ ብር በላይ የሚያወጡ የእጅ ስልኮችን ሰርቀው ሲወጡ እጅ ከፍንጅ ተይዘዋል። አቃቤ ሕግም በተከሳሾቹ ላይ ሁለት ክሶችን አቅርቦባቸዋል። አቃቤ ሕግ በመጀመሪያው ክሱ ተከሳሾቹ ሰውን ለመግደል አስበው መስከረም 29 ቀን 2015 ዓ.ም ከምሽቱ 2 ሰዓት ከ30 እስከ ንጋት 11 ሰዓት ባለው ጊዜ አንደኛ ተከሳሽ ዳኛቸው አንዱበር በጥበቃ ከተቀጠረበት ድርጅት የእቃ ማከማቻ ክፍል ውስጥ ከሁለተኛ ተከሳሽ ሽፈራው አስፋው ጋር በመሆን ሟች ጥላሁን አለማየሁን በቢላዋ ሆዱ ላይ በመውጋትና አንገቱን በእጃቸው በማነቅ ጉዳት እንዲደርስበት አድርገዋል። ተከሳሾቹ ጉዳቱን ካደረሱበት በኋላ አንደኛ ተከሳሽ ዳኛቸው አንዱበር የድርጅቱ ጥበቃ መሆኑን እንደ ምቹ ሁኔታ በመጠቀም ለማምለጥ ሲሞክሩ በጊዜው የድርጅቱን ግቢ ሲጠብቁ በነበሩ ግለሰቦች አማካኝነት በፖሊስ ሲያዙ ሟችን በስለት በመወጋቱና አንገቱን በመታነቁ ምክንያት ሕይወቱ በማለፉ በዋና ወንጀል አድራጊነት ተካፋይ በመሆን በፈጸሙት የሰው ግድያ ወንጀል ተከሰዋል። በሁለተኛ ክስ ተከሳሾች የማይገባቸውን ብልጽግና ለራሳቸው ለማግኘት በማሰብ ሟችን ከገደሉ በኋላ አንደኛ ተከሳሽ ዳኛቸው አንዱበር ተቀጥሮ ጥበቃ ሆኖ የሚሰራበት GSI የተባለ መንግስታዊ ያልሆነ ድርጅት ንብረት የሆኑትንና በግምት 670,909 ብር ከ24 ሳንቲም የሚያወጡ 35 ሳምሰንግ A21s የሆኑ ተንቀሳቃሽ ስልኮችን አንደኛ ተከሳሽ በጥቁር ቦርሳ ተሸክሞ ሊወጡ ሲሉ እጅ ከፍንጅ ተይዘዋል። በመሆኑም ግለሰቦቹ በፈጸሙት በዋና ወንጀል አድራጊነት ተካፋይ በመሆን የከባድ ስርቆት ወንጀል የተከሰሱ በመሆኑ በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ የልዩ ልዩ ወንጀሎች ጉዳዮች ዳይሬክቶሬት አቃቤ ሕግ ክስ አቅርቦባቸው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ወንጀል ችሎት ክርክር ሲደረግ ቆይቷል። በክርክሩ ሂደትም የአቃቤ ሕግ ማስረጃ ከተሰማ በኋላ ተከሳሾች እንዲከላከሉ ብይን ተሰጥቷል። በተሰጠው ብይን መሰረትም ተከሳሾች የመከላከያ ምስክር አቅርበው ያሰሙ ቢሆንም በአቃቤ ሕግ የቀረበባቸውን ክስ መከላከል ባለመቻላቸው ፍርድ ቤቱ በተከሳሾች ላይ የጥፋተኝነት ፍርድ አስተላልፏል። በዚህም መሰረት አንደኛ ተከሳሽ ዳኛቸው አንዱበር በ12 ዓመት እስራት፣ ሁለተኛ ተከሳሽ ሽፈራው አስፋው ደግሞ በ10 ዓመት እስራት እንዲቀጡ ሲል ወስኗል።